ሰላም ጤና ይስጥልን፣ እንደምን አላችሁ? እንኳን ወደዚህ ቻናል በደህና መጣችሁ። በዚህ ቪዲዮ የምናጋራችሁ የምታዩትን ቆንጆ ምግብ ለልጆቻችን በጣም ገንቢ የሆነ ጤናማ የሆነ የምግብ አሰራር በጣም በቀላሉና በሶስት ግብአት ብቻ የሚዘጋጅ ነው። ልጆች ወደውት የሚመገቡት አይነት ነው። እነሆ ለማዘጋጀት የምጠቀመው የወይራ ዘይትን ነው። ቅቤንም የምትፈልጉትን የዘይት አይነት መጠቀም ትችላላችሁ። ከዛ በመቀጠል ሩብ ማንኪያ የሚሆን የተፈጨ ነጭ ሽንኩርት እጨምርና ነጭ ሽንኩርት ጥብስ እስኪል ድረስ በዘይቱ አቁላላለሁ ማለት ነው። እና ይህንንም ከቀይ ሽንኩርት ይልቅ ይህንን ስናደርግ ቆንጆ ጣዕም እንዲኖረው በጣም ይረዳል። እና በዚህ ሂደት ጥብስ ካረኩት ካቁላላሁት በኋላ በቀጣይ የተፈቀፈቀ በመፈቅፈቂያ የተፈቀፈቀ ካሮት እጨምርበትና ካሮቱንም እንዲሁ አንድ ላይ ጥብስ አድርጌ አበስላለሁኝ። እንግዲህ ይህ ምግብ መመገብ ለጀመሩ ልጆች፣ ለሕፃናትም ለታዳጊም ልጆች ጭምር ይሆናል፣ ለአዋቂም ጭምር በመክሰስ ሰዓት ላይም እራት ሰዓት ላይም ቁርስ ላይም ራሱ ለመመገብ የሚሆን ቆንጆ ምግብ ነው። በዚህ ሂደት እንዳያችሁት ካሮቱንም ጨምሬያለሁ። አንድ ላይ ምንድነው ከነጭ ሽንኩርቱ ጋር አንድ ላይ በደንብ ሲቁላላ ቆንጆ ጣዕም ይኖረዋል ማለት ነው። እና የካሮት ሰላጣ ስናዘጋጅ ካያችሁ እንግዲህ በዚህ ሂደት ምንድነው ነጭ ሽንኩርቱን ስንጨምርበት ጥሩ ጣዕም እንዲሰጠው ይረዳል። የካሮት ሰላጣ ከዮጎርት ከእርጎ ጋር የሚዘጋጀው ማለት ነው። እና በመቀጠል የሚያስፈልገኝን እንግዲህ አንድ የሻይ ብርጭቆ የምትሆን ሩዝ ለክቼ ጨምሬ አጥቤዋለሁ። በደንብ ደጋግሜ አጥቤዋለሁ። ቀጥዬ ከሩዙ በፊት የሻሪያ የሚባለውን የሩዝ ከሩዝ ጋር የምንሰራው የምንጨምረው አለ አይደለ? ሻሪያ የሚባለው ቀጫጭኑ፣ ሌላ ስሙን አላውቅም። እንግዲህ ሻሪያ ነው በአረብኛ የሚሉት፣ በቱርክኛም ሻሪያ ይሉታል። በአማርኛ እንግዲህ ሌላ ስም ይኑረው አይኑረው አላውቅም። ሩዝ ስንሰራ የምንጨምረው እሱን እጨምራለሁኝ። ቀጥዬም እንዲሁ ሩዙን የታጠበውን ሩዝ እጨምርና እነኚህን አንድ ላይ ውሃ ሳልጨምር መጀመሪያ ጥብስ አደርጋለሁ። አንድ ላይ በደንብ እስኪብላላ እስኪቁላላ ድረስ፣ ጥብስ እስኪል ድረስ ጥሩ ጣዕም እንዲሰጠን በዚህ ሂደት እንቀላቅላለን፣ እናቁላላለን። እና ውዶች ይህ በጣም ቀላልና ጤናማ የሆነ ምግብ ነው። ልጆች በጣም ወደውት ይመገቡታል። እና በዚህ ሂደት አዘጋጅታችሁ ተጠቀሙት። በቀጣይም አንድ ግብአት ብቻ ይቀረናል የምንጨምረው ማለት ነው። ከዛ ውጪ እንግዲህ ግብአቶቹ እነዚህ ናቸው። ቀጥሎ የመጨረሻ አንድ ግብአት ይቀረናል። እሱን አካተን በቃ ምግባችን ይደርሳል ማለት ነው። በጣም ነው የሚያምረው። እና በዚህ ሂደት መጀመሪያ ጥብስ አድርገነው ከዛ በኋላ ውሃ ከልሰን እንትን ስንል ጥሩ ጣዕም ኖሮት እንዲበላ እንዲበስል ይረዳል። እና ውሃ የፈላ ውሃ ለክቼ በሩዙ መጠን ሩዙን አንድ ብርጭቆ ነው የጨመርኩት። በሩዙን በለካሁት ብርጭቆ 2 ብርጭቆ ውሃ ጨምራለሁ። በሩዙ እጥፍ ማለት ነው። ውሃውን መጨመራችን እኩል እንዲበስል ያደርጋል። ጨው መጥኜ ጨምርና በደንብ አዳርሼ ከዛ ከድነዋለሁኝ። ውሃው እስኪመጥ እስኪበስል ድረስ መክፈትም ማማሰልም አይገባም። በራሱ ምጥጥ ሲል ሲበስል ውሃውን ሲጨርስ ከዛ በስተመጨረሻ አንድ የምንጨምረው ግብአት አለ፣ እንቁላል ነው። ሁለትም ከፈለጋችሁ የእንቁላሉ መጠን ማብዛት ትችላላችሁ። ግን እያዘጋጀሁት ያለሁት ምግቡ ራሱ ትንሽ ስለሆነ አንድ እንቁላል ብቻ ነው የምጨምርበት። ከእንቁላሉ ጋር fresh ወተት ጨምሬ በዚህ ሂደት መታውና እጨምራለሁ እና ወተቱም አጠቃላይ ምግቡ ልስልስ ያለ ቆንጆ የሆነ እና ፍርፍር ያለም ሆኖ እንዲበስል ከእንቁላሉ ጋር አንድ ላይ ከሩዙም ጋር ቆንጆ ሆኖ እንዲበስል ይረዳል። በስተመጨረሻ የውሃውን መጠን አይተን ከመጠጠ በኋላ ከላይ እንጨምርና ቀጥለን ከድነነው እሳቱ እንግዲህ ዝግ ያለ ነው፣ already ቀንሰነዋል። ለዛ ስሩ ምንም ምንም አይዝም።
እሳቱን ካልቀነስን ግን ስለሚይዝብን እንዳያርብን፣ ቃናውንም እንዳያበላሽ እሳቱን በጣም ዝግ አድርገን ከበሰለ በኋላ እንዳያችሁት ይሄን እንቁላሉን የመታወትን ጨምሬያለሁ። ከድኜ 5 ደቂቃ የሚሆን ወይም እስከ 3 ደቂቃ የሚሆን ካቆየን በኋላ ከፍተነው በቃ መመገብ ነው ማለት ነው። Already ደርሷል ምግቡ ማለት ነው። እና ይሄ ነው ሂደቱ፣ ፈጣን ነው። እንዲሁም ደግሞ ለማዘጋጀትም ቀላል ነው። ጤናማ የሆነ ምግብ ይሄን ይመስላል። ትወዱታላችሁ፣ ሞክሩት። እና አንዳንድ ልጆች እንግዲህ ማንኛውንም ነገር የማይመገቡ አሉ። እንደዚህ ጣፈጥ አድርገን ወይም ቀይር አድርገን እንደዚህ ስንሰራላቸው በጣም ደስ ይላቸዋል። በተለይ ደግሞ አቀራረባችን ራሱ እነሱን ስቦ እንዲበሉ ያደርጋቸዋል ማለት ነው። ልጆች እንደሚታወቀው እያደጉ ሲሄዱ ትንሽ ከፍ ከፍ ሲሉ የምግብ ፍላጎታቸው ይቀንሳል። ያን ጊዜ እንደዚህ ቀያይረን የሚስባቸው እነሱ የሚወዱትን ነገር ጤናማም የሆነ እነሱን የሚገነባ ለጤናቸው ተስማሚ የሆነ ነገሮችን አዘጋጅቶ መመገብ ተገቢ ነው እላችኋለሁ። ይሄን ይመስላል ምግቡ እንግዲህ እንደምታዩት ያምራል። ይህን ለልጆች ብቻ ሳይሆን ለአዋቂም ጭምር የሚሆን ነው። እና ይህን ይመስላል ቪዲዮ። ስለተከታተላችሁ ከልብ እናመሰግናለን። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።